ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ቤተሰቦቻችን እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያም ዛሬው አንድ አፍታ ዕለታዊ የምንመለከታቸውን ጉዳዮች እናስቃኛችሁ። የመጀመሪያ ጉዳያችን ኤርትራ በኢትዮጵያ በኩል የተነሳውን ታሪካዊ የባህር በር ጥያቄ ወደ ተባበሩት መንግስታት ድርጅት እንደምትወስደው እየገለጸች ነው። ኤርትራ እንግዲህ የሉዓላዊነቴን የሚጥስ ጥያቄ ነው በማለት ብዙ ጊዜ complain ስታቀርብ እንደሰነበተች ይታወሳል። አሁን ደግሞ ወደ UN ወስዳለሁ የሚል ሀሳብ ይዛ መምጣቷ ምን አንድምታ አለው የሚለውን ጉዳይ እንመለከታለን። ከዚሁ ጋር በተገናኘ ኢትዮጵያና ኤርትራ እንግዲህ ውጥረት ውስጥ በገቡበት ወቅት ጠቅላይ ሚኒስትር አብይ አህመድ የከፍተኛ ወታደራዊ አመራሮችን ማዕረግ ከሰሞኑ አሳድገዋል። በዚህ ወታደራዊ ማዕረግ ማሳደግ ላይ የኢትዮጵያ ፕሬዚደንት ታዬ አጽቀሥላሴ ማዕረጉን በሰጡበት ወቅት የኢትዮጵያ መከላከያ ለማንኛውም ግዳጅ ዝግጁ ነው የሚል ንግግር አድርገዋል። ይህ ጉዳይ እንግዲህ በተለይም ኢትዮጵያ ከኤርትራ ጋር ጦርነት ውስጥ ልትገባ ትችላለች በባህር በር ጉዳይ የሚለው ጉዳይ በስፋት እየተነገረ ባለበት ወቅት የመጣ ጉዳይ ነው። ምን አንደምታ አለው የሚለውን ጉዳይ ሰፋ አድርገን እንመለከተዋለን። ሁለተኛው ጉዳያችን ወደ ትግራይ የሚያቀና ነው። ህወሓት ከሰሞኑ ብሔራዊ አንድነት ብሎ የሰየመውን ጉባኤ በስፋት እያካሄደ ነው። ይህን ጉባኤ አስመልክቶ ትናንት ባወጣው አንድ መልእክት ወይም መግለጫ ሊባል በሚችል ሀሳብ ላይ የፌዴራል መንግስቱ ትግራይን ከማጥቃት ወይም ደግሞ ትግራይ ላይ ጦርነት ከማወጅ ይቆጠብ የሚል ይዘት ያለው መግለጫ አውጥቷል። እንግዲህ ይህን ጉባኤ አካሄድኩት ያለው ህወሓት ትግራይ በወረራ ስጋት ውስጥ በወደቀችበት ወቅት ነው ብለዋል። የፌዴራል መንግስቱና ህወሓት የነጌታቸው ረዳን ቡድን በተደጋጋሚ የሚተቸው ህወሓት የትግራይን ህዝብ ሉዓላዊነት ወይም ደግሞ በእነሱ አገላለጽ መሬቶችን ለማስመለስ ግዛት እንደማለት ነው። እንደዚሁም ደግሞ የሚመጡ ስጋቶችን ለመመከት የመሪነት ሚናዬን እወጣለሁ ብሏል። ይሄ ጉዳይ ምን አንድምታ አለው የሚለውን ጉዳይ እንመለከታለን። ከዚሁ ጋር በተገናኘ ደግሞ የነጌታቸው ረዳ ፓርቲ ስምረት ከወዲሁ ገና በመስረት ላይ ያለ እንቅፋት እንደገጠመው ተሰምቷል። ከነጌታቸው ረዳ ፓርቲ መስራች ናቸው የተባሉ የተወሰኑ ሰዎች ወጥተው ውጭም ካሉ ሰዎች ጋር የትግራይ ትውልድ ፓርቲ ወይም ደግሞ ውድብ ወለዶ ትግራይ የተሰኘ ፓርቲ መመስረታቸው ታውቋል። እንግዲህ መቀሌ ላይ ጠቅላላ ጉባኤውን ያደረገው ፓርቲ ለነ ጌታቸው ረዳ ምን ማለት ነው፣ እንደዚሁም ደግሞ ለህወሓትና ለጊዜያዊ አስተዳደሩ ውስጥ ምን ይዞ ይመጣል የሚለውን ጉዳይ ሰፋ አድርገን እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና እንዴት ናችሁ?
ሰላም ማርሻ፣ እንዴት ነህ?
መልካም። ወደ ዋናው ጉዳዮቻችን ከመግባታችን በፊት ሰሞናዊ ጉዳዮችን አንስተን በተወሰነ መልኩ ሀሳብ እንሰጣለን። ውድ ቤተሰቦቻችን እንግዲህ ከሰሞኑ በተለይም ቅዳሜና እሁድ ላይ ከሰማናቸው ክስተቶች መካከል የፓርቲዎች ቅንጅት መመስረት ነው። 4 ዓመታት ገደማ በትብብር ዘልቀናል ያሉ እንደ ኢህአፓ፣ እናት፣ መኢአድ፣ የአማራ ግዮናዊ ንቅናቄ ያሉ ፓርቲዎች ትብብር መስርተናል ብለዋል። እነዚህ ፓርቲዎች እንግዲህ ትብብር የመሰረቱት ቀጣይ ሀገራዊ ምርጫ እየመጣ ባለበት ወቅት ነው። ኢትዮጵያ ውስጥ እንግዲህ በርካታ የፖለቲካ ፓርቲዎች አሉ። እነዚህ የፖለቲካ ፓርቲዎች ሰብሰብ ብለው በአንድነት የሀገርና የሕዝብን ጥቅም ሊያስከብር የሚችል ቁመና እንዲኖራቸው ብዙ ጊዜ ሲጠየቅ ነበር። ከሰሞኑም እንግዲህ ይሄ ቅንጅት ብቅ ማለቱ ተስፋ ሰጪ ነው የሚሉ ሀሳቦች እየተሰነዘሩ ነው። ደሬና አማን በዚህ ላይ የተወሰነ ሀሳብ እንድትሰጡ እድል ልስጣችሁ። አማን ላንተ እድል ልስጥ። በመጀመሪያ ብዙ ጊዜ የሚነሳ ነው የፓርቲዎች መብዛት ኢትዮጵያ ውስጥ አራት አምስት ፓርቲ በቂ ነው ይባል ነበር። በተወሰነ መልኩ ከወር ገደማ በፊት የክልል ፓርቲዎች እንደዚሁ ቅንጅት መስርተው እንደነበረ እናስታውሳለን። አሁን ደግሞ ሀገር አቀፍ ፓርቲዎች እንደዚሁ ቅንጅት መስርተናል ብለዋል። እንዴት ታየዋል?
አመሰግናለሁ መርሻ። እንግዲህ በዚህ ቅዳሜና እሑድ ወይ ደግሞ የሳምንቱ መጨረሻ አካባቢ ላይ ከተፈጠሩ ክስተቶች ውስጥ አንደኛው የፓርቲዎች ቅንጅት መፍጠር ነው። እንግዲህ የተለያዩ ፓርቲዎች አብሮ ከዚህ በፊት በጋራ መግለጫ ሲሰጡ የነበሩት ኢህአፓ፣ መኢአድ፣ እናት ፓርቲ፣ ግዮናዊት፣ እንደ አንድ ኢትዮጵያ የሚባሉ ፓርቲዎች አብሮ የጋራ ቅንጅት የሚል ትብብር መፍጠራቸውን እንግዲህ ይፋ አድርገዋል። ይሄ በጣም ሊበረታታ ሊመሰገን የሚገባ ነገር ነው። ፓርቲዎች ሰብሰብ ባሉ ቁጥር የመሰማት አቅማቸውም ሰብሰብ ይላል። ደጋፊዎቻቸው በአንድ ላይ መስማት የመሰብሰብ ሁኔታዎች ይፈጠራሉ። እንደዚሁም ደግሞ በፖለቲካ ውስጥ አስፈላጊ ተጽዕኖ መጫወት የሚችሉበት ሁኔታ ይመጣል ማለት ነው። በተለይ ምርጫ እየመጣ ነው እንደምናውቀው። እንግዲህ ምርጫ ላይ በተበታተነ ሁኔታ ከሚቀርቡ የሚመሳሰሉ ፓርቲዎች፣ የጋራ ርዕዮተ ዓለም ያላቸው ፓርቲዎች አንድ ላይ ሰብሰብ ብሎ በአንድ ጥላ ስር ፉክክር ቢያደርጉ ድምፅም እንዳይበታተን ያደርጋል።
ከዛም በላይ ደግሞ የፓርላማ ወንበርን የማግኘት እድሎችም የሰፋ ይሆናል ማለት ነው። ስለዚህ ይሄ የተደረገው ቅንጅት የተባለው እንትን በጣም ጥሩና የሚበረታታ ነገር ነው ማለት ነው። እንደዚሁም ከዚያ በፊት የብሔር ፓርቲዎች፣ ክልል ፓርቲዎች፣ በብሔር ላይ የተመሰረቱ ኃይሎች ሰብሰብ ብሎ አንድ የጋራ እንትን መመስረታቸውንም ሰምተናል ማለት ነው። ስለዚህ እንግዲህ ምርጫ መምጣትን ተከትሎ ሞቅ ሞቅ ማለት አይነት ነገር እየታየ ነው የሚል ነገር እንደ ተስፋ የምንይዘው ነገር እና በተለይ በዚህ ሀገር ውስጥ ሽግግር መምጣት ካለበት ሰላማዊ በሆነ ሽግግር ነው መምጣት ያለበት፣ ለሀገር የሚጠቅም ብሎ ለሚያስብ ወገን ከደም መፋሰስ ወጥተን ፖለቲካችንን ወደ መድረክ ላይ መሆን አለበት፣ ፖለቲካችን ከመሳሪያ በሀሳብ መሆን አለበት ብሎ ለሚያስብ ዜጎች ይሄ ተስፋ የሚሰጥ ነገር ነው ማለት ነው። ይሄ በጥቅሉ የተፈጠረው ትብብር ያለውን መልካም ጎኑ ነው። አሁን እንግዲህ ምንድን ነው ፓርቲዎች ሲጣመሩ ቅንጅት ሲፈጥሩ እንዴት አይነት ሆኖ ነው የሚፈጥሩት የሚለው ነገር ነው አሁን መታየት ያለበት ደግሞ ሌላ ነጥብ ማለት ነው። ይህ ማለት ምንድን ነው? ኢትዮጵያ ፖለቲካ ውስጥ ሁለት ኃይል አለ፣ የማይካድ ኃይል። አንደኛው የአንድነት ኃይል አለ፣ ሁለተኛው የብሔር ኃይል አለ። እንግዲህ ከዚህ በፊት ሞክሮ ነበረ፣ ሊጸና ሊቀና አልቻለም። የብሔር ኃይልና የአንድነት ኃይል አንድ ላይ ተጣምረን መስራት አለብን የሚል መድረክ የሚባል ፓርቲ ነበረ። እሱም መሄድ ያለበትን ደረጃ አልሄደም፣ ስኬታማ አልሆነም። አንጻራዊ ትብብሮች ስኬታማ የመምሰል ተስፋ የሰጡበት ዘመን ግን የብሔር ኃይሎች ለብቻቸው፣ የአንድነት ኃይሎች ለብቻቸው የተሰባሰቡበት ዘመን ነው። እሱም የ1997ቱ ምርጫ ላይ ቅንጅት የሚባለው ፓርቲ የአንድነት ኃይሎች ናቸው። በዛው ልክ ደግሞ ህብረት የሚባለው የብሔር ኃይሎች ፓርቲ መጣ ነበረ። አሁን እነዚህ አሁን ቅዳሜ ዕለት ቅንጅት ፈጠርን ያሉት የተወሰነው ፓርቲ የአንድነት ኃይል ነኝ ይላል። እዛ ውስጥ ደግሞ የብሔር ኃይል አለ። እንዴት አድርጎ አብሮ በጋራ አንድ ማኒፌስቶ አውጥቶ በጋራ እንዴት አድርጎ ለመስራት አሰቡ የሚል ነገር ነው። ትላንትና እነ መድረክ የወደቁበትን ታሪክን ለመድገም ነው ወይ ወይስ እንዴት ነው የሚሆነው የሚለው ነገር መተቸትና መጠየቅ ያለበት ነገር ነው። እዚህኛው ስብስብ ውስጥ እንግዲህ ኢህአፓ አለ፣ ሚያድ አለ፣ እናት አለ፣ አንድ ኢትዮጵያ የሚል ፓርቲ አለ፣ ጊዮናዊ አማራ የሚባል። ጊዮናዊ አማራ literally የብሔር ኃይል ነው። Concern ኑ የአማራን concern ይዞ የተመሰረተ ነው፣ ከስሙ እንደምትረዳው ነገር ማለት ነው። እነዚህና እነዚህ አድርጎ እንዴት ነው አብረው ሊሰሩ የሚችሉት የሚለው ነው point ነው። አሁን እንግዲህ እንዲያው ጥያቄ ምልክት ውስጥ ብናስቀምጥ ራሱ የአንድነት ኃይል ነኝ ሲባል ለቃል ደረጃ ነው ወይስ ተጨባጭ በትክክለኛ ከብሔር የዘለለ አስተሳሰብ ነው ያላቸው ብሎ እሱ በእንትን ውስጥ ይሁንና እንዲያው በስሙ ደረጃ ብንወስዶ እነዚህ አሁን ቅድም የዘረዘርኳቸው የአንድነት ኃይል ፓርቲዎች ናቸው ተብሎ ነው። ለምን ስማቸውን መጠሪያቸውን የሚያደርጉት የኢትዮጵያን ነው እንጂ የብሔር ኃይልን መጠሪያ ስላደረጉ ማለት ነው። ሌላውን ነገር እንተውና ማለት ነው። ስለዚህ እነዚህ ያልተመሳሰሉ በጎራ የተለያዩ የሆኑ ኃይሎች አብሮ ሆኖ ምን ሊፈጥሩ ነው? መሳሳብን ነው የሚፈጥሩት ወይስ እውነት የ97 ያየነው አይነት ነገር ነው የሚፈጥሩት የሚለው ከወዲሁ ጥያቄ የሚያስነሳ ጉዳይ ነው። ምናልባት እነዚህን ሰዎችም ስናገኛቸው በቃለ መጠይቅ እንጠይቃቸዋለን። እንዴት ነው አብራችሁ ልትሰሩ የምትችሉ? በምን አይነት ደረጃ ላይ ምን ያህል ጉዳይ አስማምቷችሁ ነው? ለምን ውሃና ዘይት ነው እንግዲህ የአንድነት ኃይልና የብሔር ፖለቲካ ማለት ነው። አብሮ ሊያስቀጥላቸው የቻለው ነገር ምንድን ነው ብሎ ነገር ስናገኛቸው ከነሱ ማብራሪያ እንወስዳለን። ነገር ግን እንደ ታዛቢ ጉዳዩ እንደሚያየል ስብስቡ ጥሩ መሆኑን እንደግፋለን። ነገር ግን ስብስቡ የጠራና ትክክለኛ መስመራቸው ተመሳሳይ የሆኑ ኃይሎች አንድ ላይ ቢሰበሰቡ የተሻለ ተጽዕኖ መፍጠር ይችላሉ። እንዲሁ ዝም ብለን ተሰብስበን ያለ የሚለው ነገር ግን ከሆነ ዋጋ የለው አይነት ነገር ይሆናል የሚል ነው እንግዲህ።
አመሰግናለሁ አማን። እንግዲህ በቅንጅት በመስረት ደረጃ ፓርቲዎች ቅንጅት መሰረቱ ማለት የየራሳቸው ህልውና አላቸው። ነገር ግን በጋራ በሚያስማማቸው ጉዳይ ላይ ነው የሚስማሙት። በሁሉም ነገር ላይ ይስማማሉ ማለት አይደለም። በነገራችን ላይ እንግዲህ በርዕዮተ ዓለም ከዛም ባለፈ በመስመርም ልዩነቶች ሊኖራቸው ይችላል። ዞሮ ዞሮ መስረታቸው አንተ እንዳልከው ጥሩ ነገር ነው። ደሬ፣ ለአንተ ሀሳብ እንድሰጥ እድል የምሰጥህ እንግዲህ እነዚህ ፓርቲዎች የቅንጅት መመስረት ዋና ዓላማችን ነው ያሉት የተበታተነውን ኃይል ሰብሰብ አድርገን ሰላማዊ የትግል ለማካሄድ ነው። ኢትዮጵያ ከገጠማት ስብራት እንድትወጣ የተጠናከረ ሰላማዊ ትግል በተቀናጀ ኃይል ለማካሄድ ያለመ ቅንጅት ነው ብለዋል። እና ከዚህ አንጻር እንዴት ታየዋል?
ሰላማዊ በሆነ ማዕቀፍ እንግዲህ ያላቸውን የፖለቲካ ልዩነት በምህዳሩ ላይ ባለው ምህዳር ላይ ያላቸውን ሚና ለመወጣት መጣራቸው በበጎ ጎን የሚታይ ነገር ነው። ነገር ግን እኔ አንድ መሰረታዊ የሆነ fundamental የሆነ በኢትዮጵያ የፖለቲካ ፓርቲዎች አደረጃጀት ላይ መሰረታዊ የሆነ ህመም አለ። ያ ህመም ምንድን ነው? አሁን already ቅንጅት የሚለው ነገር በእርግጥ በስም ደረጃ ደስ የሚል ነገር ይመስላል። ተቀናጅተዋል። ተቀናጅተው ደግሞ የገዢው ፓርቲን ለመቀናቀን የሚያስችላቸው ምን አይነት ቁመና አላቸው የሚለው ነገር በጥያቄ መልክ ውስጥ የሚገባ ነው። አንድን ፓርቲ ፓርቲ የሚያስብለው አራት አምስት የሆኑ criteria ዎች አሉ። አንደኛ የጠራ ርዕዮተ ዓለም አለው ወይ? በጣም ጥርት ያለ ርዕዮተ ዓለም። ሁለተኛ አደረጃጀቱ ምን ያህል ውስጠ ምንድነው ደንብና መመሪያው ውስጠ ደንቡ አባላቶችን በምን ያህል መልኩ ያቅፋል የሚለው ነገር ይታያል። ከዛ ደግሞ ህዝባዊ መሰረቱ ይመለከታል። ቁልጭ ያለ የስልጣን ክፍፍል አለው ወይ የሚለው ነገር፣ እነዚህ ነገሮች ስትመለከት በአብዛኛው የኢትዮጵያ የፖለቲካ ፓርቲዎች የግለሰቦች ንብረት ሆኖ ነው የምንመለከታቸው። በህወሓት ኢህአዴግ ዘመን የፖለቲካ ፓርቲ ማለት መቀለጃ ነበረ። እውነት ለመናገር ኢህአዴግ ማረኝ፣ ኢህአዴግ ማረኝ ለማለት የፖለቲካ ፓርቲዎችን በምርጫ ክርክር እንደውም ብቅ እያደረጉ እንደውም ማፌዣ አድርገዋቸው ነበር አለ በፊት። እኚህ ምልክታችን እርግብ ነው፣ የኢትዮጵያ ሕዝብ ፖሊሲ የለንም፣ ፖሊሲውን ከአንተ ጋር እናወጣዋለን ሲሉ የነበሩት ሰይድ መሪ የተባሉ የፖለቲካ ፓርቲ መሪ እንደውም ወንድም ናቸው እያሉኝ ይቀልዱብኝ ነበር ብዙ ብዙ ሰዎች። እና እንደዚህ አይነት የፖለቲካ ፓርቲዎችን ገዢው ፓርቲ ወደ መድረክ በማምጣት እኔ በጣም በብዙ መንገድ እሻላቸዋለሁ የሚለውን advertise ማድረግ። ሌላው የአየለ ጫሚሶ syndrome አለ። ለገዢው ፓርቲ እያደሩ በገዢው ፓርቲ እስትንፋስ በአብዛኛው ጊዜ operate የሚያደርጉ እነዚህ ነገሮች አሉ። የፖለቲካ ፓርቲዎችን ግን አሁን ስትመለከታቸው እውነት ለመናገር እኔ ስር ነቀል ፈውስ ያስፈልጋቸዋል። እንዴ የፖለቲካ ፓርቲ ውስጥ ያሉት ግለሰቦች በእርግጥ enlightened ሆነው ህዝብን የራሱን እድል በራስ መወሰን የሚያስችለውን ትልቁን የፖለቲካ ጉልላት የሚባለውን ነገር እሱን ለማስፈጸም የሚያስችል እኔ የእውቀት፣ የ commitment፣ የ integrity እነዚህ criteria ዎች ስታስቀምጥ ይሄ ነገር አላቸው ወይ ብለህ ስጠይቅ አንዳንዶቹ እንደው ዝም ብሎ ጊዜ ለማሳለፊያ አይነት የፖለቲካ ፓርቲን ጊዜ ለማሳለፊያ አይነት የሚጠቀሙበት አሉ። አሁን መኢአድ የሚባል አለ። መኢአድ በፊት በነ ኃይሉ ሻውል ጊዜ፣ በነ ኢንጂነር ኃይሉ ሻውል ጊዜ በጣም ሰፊ አደረጃጀት ያለው ነው። ያ ፓርቲ ያነሰ እያነሰ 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 ጥቂት ግለሰቦችን ከመኢአድ መለየት የሚያስችልበት ደረጃ ደርሷል። ስለዚህ አሁን ይሄ coalition ፈጠረ፣ ጥምረት ፈጠረ ስትል ግለሰቦች ከግለሰቦች ጋር ጥምረት ፈጠሩ እንጂ ሰፊ አደረጃጀት፣ ሰፊ የፖለቲካ ተሰሚነት ካለው ማህበረሰብ አኳያ ውክልና አላቸው። እነዚህ ውክልና ያላቸው ግለሰቦች የፖለቲካ ፓርቲ ፈጠሩ ብለህ wow የምትለት ነገር አለ ማለት ነው። እንደውም ገዢው ፓርቲ አንተ ቀጥል፣ አንተ ማረኝ የሚያስብል ድክመት ነው የምታይባቸው እነሱ ላይ ማለት ነው። ስለዚህ fundamental የሆነ ነገር አሁን እንደው በሚዲያ ግርግር እንደው ጥምረት ፈጠርን የሚለው ሳይሆን ውስጣቸውን የሚፈውስ ስር ነቀል ፈውስ ያስፈልጋል። ግለሰቦቹ መወገድ ካለባቸው ተወግደው አዳዲስ ፊቶች ገብተው በጣም የነቁ የበቁ፣ ፖለቲካ ለንግድ ለትርፍ ሳይሆን የህዝብ አጠቃላይ የህዝብ ዲሞክራሲያዊ ስርዓት ወይም ደግሞ ዲሞክራሲያዊ ስርዓት እውን አለመሆኑ ከልብ ግድ ብሏቸው ወደ ፖለቲካ ውስጥ የገቡ ግለሰቦች እነሱ ተሰባስበው የሚፈጥሩት የፖለቲካ ፓርቲ ትርጉም ያለው ተገዳዳሪ ይሆናሉ ለመንግስት ማለት ነው። አለዛ እንደውም መንግስት የእነሱ መኖር እንደውም መንግስትን የበለጠ advertise ነው የሚያደርገው፣ advertisement ነው ለመንግስት እንደው የበለጠ ለፓርቲው። ምክንያቱም እነሱ ላይ የምታየውን ስር የሰደደ እንትን ድክመት በቃ የ PP ይቀጥል፣ PP ይኑር አይነት እንደ መስታወት ነው፣ እንደውም እንደ ማንጸሪያ ይሆናሉ ማለት። ስለዚህ እነሱ ጋር seriously ራሳቸው መመርመር፣ ውስጥ እንትናቸውን መመርመር ይገባቸዋል። የፓርቲዎች ስትመለከት አሁን እናት አለ፣ ኢህአፓ አለ። አዎ እነዚህ ፓርቲዎች በእርግጥ እንደው በሰላማዊ መንገድ የሚንቀሳቀሱትን appreciate ታደርጋለህ ማድረጋቸው ማለት ነው። ግን በዚህ መልኩ ብዙም ፈቀቅ የማይል፣ በመኖራቸውና ባለመኖራቸው መካከል ምንም ልዩነት የሌለው አደረጃጀት ከሆነ እኔ መኖሩ እንደውም ለብልጽግና ነው የሚበልጠው፣ እንደውም የሚጠቅመው ማለት ነው። ስለዚህ በጣም በጣም fundamental የሆነ ለውጥ ያስፈልጋቸዋል። ዝም ብሎ በመድረክ ላይ ሚዲያ ሰብስቦ እከሌ እከሌ ፓርቲዎች ጥምረት ፈጠሩ፣ መጪው ምርጫ ላይ PP ን ወይም ደግሞ ብልጽግናን የገባበት ገብተን እንፎካከረዋለን፣ እንደውም አሸናፊ እንሆናለን፣ አንድም ወንበር PP አያሸንፍም ብለው እስከ መቀለድ ሁሉ ሊደርሱ ይችላሉ።
ግን በራሱ እንትን አይደለም ወይ፣ ስኬት አይደለም ወይ? ኢትዮጵያ ውስጥ በጣም ብዙ ፓርቲ ነው ያለው እና እንደ መንግስትም ሰብሰብ በሉ የሚል ሀሳብ እንሰማለን። እንደ ህዝብም ከተለያዩ አቅጣጫ ነው የሚሰማው። እንደው በቅንጅት በምናምን ብቻ ሳይሆን አጠቃላይ እንደ ፓርቲ የሚያስፈልጋት ኢትዮጵያ ይሄንን 50 ምናምን 60 ፓርቲ አይደለም እና ሰብሰብ ማለት ያስፈልጋል የሚል ሀሳብ አለና እሱ በራሱ ጥሩ ጅማሮ አይደለም ወይ? አሁን አንተ እንዳልከው እንደው ከጩኸት ያለፈ መሻገር አይችልም።
Pessimist ነኝ እኔ፣ ማለት ጨለምተኛ ብትለኝ ትችላለህ። በዚህ ጉዳይ ለምን መሰለህ የምልህ፣ ቢሰበሰቡም ባይሰበሰቡም አሁን እነዚህ ሰዎች፣ እነዚህ ፓርቲዎች ምን ያህል ነው ህዝባዊ አደረጃጀታቸው፣ ማለት ህዝባዊ መሰረታቸው ሰፊ አደረጃጀት አላቸው ወይ? ስለዚህ ቢሰበሰቡም ባይሰበሰቡም ምንም insignificant ነው የሚሆኑት ማለት ነው። አሁን ኢህአፓ ወይም ደግሞ እናት፣ እሺ፣ እናት ወይም ኢህአፓ በጣም ሰፊ አደረጃጀት ኖሮት ድምፅ ሽሚያ፣ ለምሳሌ ከ PP ጋር ባለው ድምፅ ሽሚያ ባለፈው ምርጫ ላይ ባልደራስና ኢዜማ አንድ ባለመሆናቸው ምክንያት PP ተጠቅሟል፣ ብልጽግና ተጠቅሟል። ምክንያቱም ሁለቱ ፓርቲዎች በወቅቱ ቀላል የማይባል ድጋፍ ስለነበራቸው ነው። ስለዚህ የእነዚህ ሁለቱ አንድ መሆን፣ ጥምረት መፍጠር ትርጉም ያለው ጥምረት አለው ማለት ነው። ትርጉም የሌለው ጥምረት ከሆነ ግን ግለሰቦች ብቻ ነው unite የሚያደርጉት ነው። እኔ ያ ነው እንትን የምለው፣ ጨለምተኛ ሊሆን ይችላል።
ምናልባት እዚህ ጋር አንድ ነገር ልጨምርልህ እስኪ። እንግዲህ መሰብሰባቸው ጥሩ ነው። ለመሰብሰብ የሚለውን ነገር appreciate አድርገናል። ምናልባት አንዳንድ ሰዎች ምን ይመስላል መሬት ላይ ያለው reality የማይረዳው፣ ለምሳሌ ውጭ ያለው ሰው ማለት ነው። እንደ እንትና የሚባል ፓርቲ አንድ ላይ ጥምረት ፈጸሙ ምናምን ሲባል ያው ልክ ቁመናውን በስሙ ልክ አድርጎ የሚያስብ አለ። ስንት ፓርቲ ነው አሁን ቢሮስ ራሱ እኮ ያለው እኮ ስንት አባላቶች አሉ የሚለውን ነገር ወደዛ ከተገባ የሚያሳፍር እና በዚህ ደረጃ ፓርቲም አለ፣ ፓርቲ ሊባል ይቻላል ወይ የሚያስብል ነገርም አለ።
በአባል ደረጃ ምርጫ ቦርድ የሚያስቀምጠው requirement ካላስቀመጡ
No, እሱ አይደለም እኮ። ምን 10,000 እኮ በጣም ትንሽ እኮ ነው እኮ። አንተ በአንድ ምርጫ እንትን ላይ እኮ፣ ምርጫ ወረዳ ላይ እኮ ብዙ በብዙ ሺህ የሚቆጠር ህዝብ እኮ ነው የሚመርጠው እኮ። አንተ የምታሰብ ምንድን ነው? ከአዲስ አበባ ውጭ ስንት ቦታ ላይ ቢሮ አለኝ? ጠቅላላ ጉባኤን በሰዓቱ ጠብቄ እያደረገ ነው ያለው ወይ? ቅርንጫፍ ቢሮዎች በምን ደረጃ? አሁን ለምሳሌ መኢአድ ድሮ ምን እንትን የሚባልበት ትልቅ ፓርቲ መሆኑ የሚመሰከርበት ቀበሌ ገበሬ ማህበር ውስጥ ሁለት ሁለት ብር የሚከፍሉት አባላቶች ነበሩት። ያኔ ከ97 እና 97 በፊት ያለውን ጨዋታ ስናነሳ ማለት ነው። አሁን ያኔ የሚያውቀው ሰው ይህን ፓርቲ ዛሬም እንደዛ አድርጎ ሊያስብ ይችላል። ግን ያለበት ቁመና ምን ላይ ነው የሚለውን ነገር ነው ማሰብ ያለብኝ ነገር ማለት ነው። Really በዚህ ከተማ ውስጥ እንኳን ህዝባዊ ስብሰባ ለመጥራት እንኳን የሚጠራ አባል አለ ወይ? የትኛው ፓርቲ ነው አሁን ህዝባዊ ስብሰባ እንኳን እያካሄደ ያለው? እንግዲህ ምርጫ እየመጣ ነው። ተው እሺ፣ ክፍለ ሀገር ላይ ምናምን ማድረጉን ተው። እዚህ ከተማ ላይ አባላቶቹን ጠርቶ የሚወያይ ፓርቲ ሰምተህ ታውቃለህ?
ጠቅላላ ጉባኤ ሲኖር።
ስለዚህ በዚህ ደረጃ የሚለውን ነገር ነው። ካለ እኮ ቢኖር እኮ ታመጣለህ እኮ፣ ከክፍለ ሀገርም ታመጣለህ። በየወረዳ በየከተሞች ላይ ጫናዎች ሊኖሩ ይችላሉ። ተቋቁመን ትግል ትግል ስለሆነ ማለት ነው። By the way ይህን ሲባል ምንድን ነው ብዙ ሰው ሊረዳ የሚገባው ተመቻችቶልህ ልክ እንደ አሜሪካ ሁሉ ነገር አንተም በዚህ ወጥተህ ይሄ ትግል ውስጥ ነው ያለው። ትግልን ጫና ተቋቁመ challenge እያረግኮ መስመርን ሳስቶ የታገልክ የምትሄደው ትግል ነው። ስለዚህ ጫናውንም ተቋቁሞ እስቲ አንድም እናት ፓርቲ ሐዋሳ ላይ ስብሰባ አባላቶችን አወያይቶ ያውቃል ወይ? ባህር ዳር ላይ አባላቶችን አወያይቶ ያውቃል ወይ? ነቀምቴ ላይ አባላቶችን አወያይቶ ያውቃል ወይ? ቢሮ አለው ወይ? መዋቅር አለው ወይ? ብዙ የሚያጠያይቅ ነገር አለ። ዝም ብለህ ሚዲያ ላይ ወጥተህ እንደዚህ ፓርቲ ነኝ ምናምን ስላልክ ብቻ አይደለም። በዛ ደረጃ ባይታሰብና ይሄ ችግር ደግሞ የተፈጠረበት ምክንያቱ የመንግስት ጫና ስላየለ ነው። የፓርቲዎቹ አመራሮች integrity የሌላቸው ሰዎች ስለሆኑ ነው። ዝም ብሎ ከአንድ ፓርቲ ወደ ሌላ ፓርቲ መሽከርከር የኑሮ መተዳደሪያ ስላደረጉ ነው ወይስ በትክክል ሊታገሉ ከቤታቸው ወጡ ለመታገል ክህሎቱና እውቀቱ አላቸው ወይ? ምንም ሌላ ነገር ጭማሪ ለምንድን ነው እንዲህ ሊሆን የቻለ የሚለው ነገር ጥናት ያስፈልገዋል። ርስት አድርጎ የያዘ እኮ አለ እኮ፣ የዛሬ 30 ዓመት ጀምሮ እሱ ነው። አንዴ ጸሐፊ ይሆናል፣ አንዴ ምክትል ሊቀመንበር ይሆናል፣ አንዴ ሊቀመንበር ይሆናል። በቃ ርስት ነው፣ በቃ ርስት እሱ ነው እዛ ጋር የሚሽከረከረው። ስለዚህ ፓርቲው ስትል ሰውየው ነው የሚታየው አንዳንድ ቦታ ፓርቲ ላይ ማለት ነው። እነ ይህን ይዜ ነው ወይ ህዝብን አታግለ ሰላማዊ ትግልን አሸናፊ የምታደርግበት?
መንገድ ብል ሌላው ያቺ ከምርጫ ቦርድ የምትሰጠውን ብር ለመውሰድና የበዛች 5 ዓመት ለመኖር የሚንቀሳቀሱም አለ። ብዙ ዝርዝር እኮ ነው ያለው እኮ።
የፓርቲዎች ቁመና በጣም በእጅጉ ጥያቄ
ብዙ ዝርዝር ነው ያለው። ስለዚህ እንዲሁ ዝም ብለህ የተጣመሩ ስትል ጥሩ ነው። ሰዎች ግለሰቦችም ቢሆኑ ብዬ እኮ ቅድም ግለሰቦችም ቢሆኑ ብቻቸውን ከሚቆሙት አራት ሆኖ አራት ግለሰብ የተለያየ ቢሮ ውስጥ ከሚቀመጥ አራቱ ግለሰብም ቢገናኙና ቢወያዩ ጥሩ ነገር ነው የሚል ነገር ያስኬደዋል። ይሄ ስንል ግን እንትናቸውንም እያጣጣልም አይደለንም፣ እያጣጣልን ግን fact ኡ ይሄ ነው። ከዛ ውጪ ቅድም ያልኩ በአንድ ማኒፌስቶ ምርጫ ለመወዳደር የሚግባቡበት ነጥብ በምን ደረጃ ነው ያለው? በጣም መመለስ ያለበት ማለት ነው። ነገ እንደዚህ አይነት ጥምረቶች ሊፈጠሩ ስለሚችሉ እኔ የሚገባኝ የብሔር ኃይሎች ለብቻቸው፣ የአንድነት ኃይሎች ለብቻቸው ቢሰበሰቡ ጥሩ መንግስትንም challenge ማድረግ የሚችሉበት ሁኔታዎችን ሊፈጥሩ ይችላሉ።
እስከ ተግባቡ ግን የብሔርና
በመግባባት እኮ ያለ እኮ አመለካከት እኮ ነው። ይሄ አመለካከት እኮ ነው።
አሁን የአመለካከት ልዩነታቸው እንደተጠበቀ ሆኖ ያ ማለት እኮ በነገራችን ላይ የብሔር ፓርቲ ሆነህ 130 የብሔር ፓርቲ ካለ ልዩነት አለ ማለት እኮ ነው። የአንድነት ፓርቲ ሆነህ 130 የአንድነት ፓርቲ ካለ ልዩነት አለ። ልዩነቶች ይኖራሉ። እነዛ ልዩነቶች አስቀምጠህ ግን አንድ በሚያደርገው ጉዳይ ላይ ለምሳሌ ድምፅ collect በማድረግ ወይም በአንድ ኮረጆ ውስጥ ድምፅ ለማስገባት ከተስማማ በማዕቀፍ ደረጃ ልትስማማ ትችላለህ።
ይኸውልህ አንድ ቀላል example ልስጥህ። የአንድነት ኃይሎች ምንድን ነው የሚለው መሰለህ? ፖለቲካችን በብሔር ላይ መመሰረት የለበትም። ፖለቲካችን በሀሳብና በዜግነት ላይ ነው መመሰረት ያለበት ይላሉ። ይህን ባልኮ አፍ በብሔር ላይ ነው መመሰረት አለበት ብሎ በብሔር የተቋቋመ ድርጅት ጋራ አብሬ እሰራለሁ የምትለው መጀመሪያው ራሱ ይህ መከራከሪያ እኮ ነው። ፖለቲካው መቃናት አለበት። በቃ ወደ ዜጋ ፖለቲካ መምጣት አለበት። በብሔር ፖለቲካ አይሰራም፣ መሰራት የለበትም። በሃይማኖት ፖለቲካ እንደማይሰራ ሁሉ በብሔር ፖለቲካ መሰራት የለበትም ያልከው ሰውዬ በብሔር ነው መሰራት አለበት ያለው ሰውዬ ጋር አብረህ ሆነ ምንድን ነው አንድ የሚያደርግ? ይሄ ነው point ኡ፣ መጀመሪያ point። ይሄ በጣም ቀላል እንትን ነው የማነሳልህ፣ ቀላል ምክንያት ማለት ነው። ይሄ መስተካከል አለበት፣ ይሄ ነው የምታገለው አንዱ ያልከው ጋራ እንዴት እውቅና ሰጥተህ አብረን የምትለው? ለዛ ነው እንዳው የብሔር ኃይሎቹ አንድ ቦታ ሰብሰብ ብሉ፣ የአንድነት ኃይሎቹ አንድ ቦታ ሰብሰብ ብሉ ከሚመስላቸው ነገር አለያ ግን የምታጣቅስ ከሆነ ላይኛው ቅርፊት የአንድነት ኃይል ውስጠኛው ቅርፊት ደግሞ የብሔር ኃይል ሆኖ የሚገኝ ከሆነ እንግዲህ ቅድም ያልነው ነገር ነው። ይኸውልህ እዚህ ያደረሰን point ማለት ነው። እስካሁን የጠነከረ ፓርቲ እንዳይኖር ኢትዮጵያ ውስጥ ካደረገ ነገር ንጽህና የሌለውና የአስተሳሰብ ጥራት ስለሌለው ነው። ፋቅ ስታደርገው ሌላ ነገር ይወጣላል ከጀርባ ማለት ነው። ከእንደዚህ አይነት ነገር መውጣትና የነጠረ ሀሳብን ይዞ የነጠረ ሀሳብ ለማምጣት ደግሞ ለነጠረ አይምሮ ያሉ ሰዎች ናቸው፣ enlightened የሆኑ ሰዎች ናቸው እዛ ቦታ መገኘት ያለባቸው ነገር ማለት። Enlightened ያልሆነ ሰው ግን ከመጣ ምንም ችግር የለውም። ከላይ ኢትዮጵያውን አንድነት ኃይል ነኝ ይላል። ፋቅ ስታደርገው የብሔር እንትን ይላል። ነካ ስታደርገው ደግሞ ከዛም አልፎ ወደ ሌላም ሊሄድም ይችላል። ስለዚህ ከእንደዚህ ይሄ እሱ የወለደው አሁን ያለው ኢትዮጵያ ፖለቲካ ትግል አሁን ያለበት ቦታ ላይ እንዲሆን ካደረጉት የተለያዩ ምክንያቶች ውስጥ አንዱ ተብለው ሊወሰድ ይችላሉ።
ወደ ቤተሰቦቻችን አንድ ተጨማሪ ጉዳይ ላይ ሀሳብ አካፍለናቸው ወደ ዋናዎቹ ጉዳያችን እንገባለን። ከሰሞኑ እንግዲህ የአረብ ሀገራት ስብሰባ መካሄዱ ይታወቃል። በተለይም እስራኤል በኳታር ላይ የፈጸመችውን ጥቃት ተከትሎ ነው። በዚህ ስብሰባ ላይ ግብፅ የአረብ ሀገራት ወይም የአረብ ሊግ እንደ ምዕራባውያን የኔቶ የጦር ድርጅት ይመስርቱ የሚል ምክረ ሀሳብ አቅርባ ውድቅ ተደርጎባታል። ይሄ ጉዳይ እንግዲህ በተለይም ከኢትዮጵያ አንጻር ካየነው ግብፅ በቀጠናው ያላትን ተጽዕኖ ከፍ ለማድረግ የአረብ ሊግን ከሚዘውሩት ሀገራት መካከል አንዷ ናት። ወደ ጦር ድርጅትነት ደግሞ ለማሳደግ ሀሳብ ማመንጨቷ ከኢትዮጵያ አንጻር እንዴት ይታያል የሚለውን ነገር ደሬ ለአንተ ዕድል ልስጥና በተወሰነ በአጭሩ እንዴት ታየዋል?
እሺ፣ ግብፅ ወደዚህ ስትራቴጂ ማምራቷ በጣም በጣም የሚገርም ነው። ያው ከራሳቸው ብሔራዊ ጥቅም አንጻር ትልቅ wisdom ይመስላል። ነገር ግን አረብ ሀገር ያለውን የሽኩቻ የ power ሽኩቻ ቁልጭ አድርጎ ያሳየ ነው። ግብፅ እንግዲህ በዋነኛነት እንግዲህ ኔቶ የአረብ ኔቶን መመስረቷ አንደኛ headquarter ኡ ካይሮ ይሆናል። እንደዛ ከሆነ ግብፅ ደግሞ ይህንን መሰረተች ማለት፣ ኔቶ መሰረተች ማለት በምስራቅ አፍሪካ አይደለም በመካከለኛው ምስራቅ፣ በምስራቅ አፍሪካ በኢትዮጵያ ባለችበት ቀጠና ያላት ራሱ geopolitical ቁመና በጣም ይወድላል። ለኢትዮጵያም ትልቅ ተጽዕኖ ነው የሚፈጥረው። በኔቶ ቻርተር ላይ ስትመለከቱት ምን አለ? ማንኛውም አባል ሀገር ላይ የሚቃጣ፣ በብሔራዊ ደህንነቱ ላይ የሚቃጣ ጥቃት እያንዳንዱ አባል ሀገር የመመከት ኃላፊነት አለበት ይላል። ስለዚህ ግብፅ ላይ ከኢትዮጵያ ወገን ከህዳሴ ግድብ ጋር በተያያዘ አደጋ ደርሶብኛል፣ ስለዚህ ወታደራዊ እርምጃ ወስዳለሁ ብትል እንኳን የአረብ ሀገራትን ለማሰባሰብ justification ታገኛለች ማለት ነው። እና ብዙ ብዙ ተጽዕኖ አለው። በተለይ vis-à-vis to ኢትዮጵያ፣ እሷ ምናልባት ከእስራኤል አንጻር ነው እየታየ ያለው። ነገር ግን በራሳቸው በአረብ ሀገራት መካከል ያለው የስልጣን ሽኩቻ ያልጠራ ስለሆነ ሌላ ሽንቁር ተቀዷል። ግብፅ ያሰበችው ነገር ማለት ነው። ምናልባት ከህዳሴ ግድብ አንጻር ኢትዮጵያ ላይ የሚኖራትን ጫና የበለጠ ለመጠቀም ልትጠቀምበት አስባ መስሎኛል። ኔቶ fail ማድረጉ ግን እሰየው ነው የሚያስብለው።
አመሰግናለሁ። አማን፣ በአንተ በኩል የምታየው ሀሳብ ካለ በተለይ ከኢትዮጵያ ብሔራዊ ጥቅም አንጻር ግብፅ ይህን ሀሳብ ይዛ ብቅ ማለቷ።
እንግዲህ ይሄ ነገር ለምን አሁን መጣ ነው። አረብ ሊግ እኮ ኖሯል። አረብ ሊግ፣ ወታደር የሌለው አረብ ሊግ እስካሁን ቆይቷል። ከተመሰረተ እየኖረም ነው። አሁን ይሄ ጉዳይ ለምን መጣ ካልን ከሁለት ነገር አንጻር ማየት እንችላለን። አንደኛው ግብፅ ከገባችበት ቅርቃር፣ በተለይ ከህዳሴ ግድቡ ጋር ተያይዞ የገባችበት ችግርን አንድ እሱ ነው። ሁለተኛው ነገር ደግሞ የእስራኤል ጠላቶቿን የሚያስጠልሉ አገራትን ድረስ እየሄደች ማጥቃት መምጣቱ ጋር ተያይዞ ነው የሚታየው ነገር ማለት ነው። ደግሞ በሚገርም ሁኔታ ይህንን ነገርም የተቃወሙት እና ግብፅ ለራሷ ጥቅም ስትል ነው ይህን ጉዳይ ያነሳችው። ግን እንደ ሽፋን የተጠቀመችበት የእስራኤልን ጉዳይ አንስታለች። እስራኤል እነ ኳታር ላይ፣ እነ ሀውቲ ላይ፣ የመን ላይ የወሰደችውን እርምጃን ተከትሎ ነው እንግዲህ ይህንን፣ እነ ሊባኖስ ላይ የወሰደችውን እርምጃ ተከትሎ ነው እንግዲህ ግብፅ ይህን ነገር ሀሳብ አመጣችው። ነገር ግን ራሳቸው ተቃውሞ ያቀረቡት አንዱ ኳታር ነች። በፍጹም ይህንን ልንቀበል አይገባም ብሎ ተቃውሞ ያነሳችው ማለት ነው። ስለዚህ ግብፅ ራሷን የምታስብበት፣ አረብ ሊግ ውስጥ ራሷን የምታስብበት እና member state ኦች ግብፅን የሚያዩበት ነገር ለየቅል መሆኑ ነው። ከዚያ በፊት ግብፅ ጥሩ ተጽዕኖ ፈጣሪ እንደነበረች ይታወቃል። አሁን ግን እነዚህ እነ ሳውዲ፣ UAE emerge ማድረጋቸው ጋር ተያይዞ ግብፅ በፊት የነበራትን ጡንቻ እንዳይኖራት እያደረገ መሆኑን እንግዲህ ሊመሰክር የሚችል ነገር ነው ማለት ነው። የሀሳብ ውድቅ መደረጉ ማለት ነው።
ውድ ቤተሰቦቻችን፣ ወደ ዋናው መጀመሪያ ጉዳያችን እናልፋለን። የመጀመሪያው ዋና ጉዳያችን እንግዲህ ኤርትራ ከሰሞኑ ወደ ተባበሩ መንግስታት ድርጅት አቤት እላለሁ ብላለች። እንግዲህ ይህን አቤቱታ ለማሰማት ዳርዳር እያለች ያለችው ኢትዮጵያ ያነሳችውን የባህር በር ጥያቄ በድርድር በአስቸኳይ ሁኔታ እንፍታው ወይም ደግሞ ኢትዮጵያን ከቀይ ባህር ገፍቶ ማቆየት አይቻልም የሚል ነገር በጠቅላይ ሚኒስትር አብይ አህመድ በኩል በአደባባይ መነገሩን ተከትሎ ነው። እንግዲህ ኤርትራ ይሄን ጉዳይ ወደ ተባበሩት መንግስታት ድርጅት መውሰዷ ለድርድር በር ይከፍታል ወይስ ደግሞ ምን ይዞ ይመጣል የሚለውን ጉዳይ እንመለከታለን። ከዚሁ ጋር በተገናኘ ደግሞ የኢትዮጵያ ወታደራዊ አመራሮች ከሰሞኑ ከፍተኛ የማዕረግ እድገት ተደርጎላቸዋል። የወታደራዊ አመራር እድገቱ ምን አንደምታ አለው ከሚለው ባሻገር የአመራር እድገቱን የሰጡት ፕሬዚደንቱ ሰራዊቱ ለምንጊዜም ግዳጅ ዝግጁ ሆኗል የሚል ሀሳብ ሰጥተዋል። ይህን ጉዳይ በተወሰነ መልኩ እንመለከታለን። ደሬ፣ ለአንተ ዕድል ልስጥና በቅድሚያ ኤርትራ ያነሳችውን ወደ የተባበሩ መንግስታት ድርጅት የመሄድ ጉዳይ እንዴት ታየዋለህ? ከዛ ባሻገር ደግሞ እንግዲህ ኢትዮጵያና ኤርትራ አሁን ውጥረት ላይ ባሉበት ሁኔታ የኢትዮጵያ መከላከያ ከፍተኛ አመራሮች የወታደራዊ ማዕረግ መሰጠቱ ጠቅላይ ሚኒስትር አብይ ናቸው፣ ግን በአሰራሩ መሰረት ፕሬዚደንቱ ናቸው ጠቅላይ ሚኒስትሩ ያቀርቡላቸውን ሹመት የሰጡት። ፕሬዚደንቱ ሹመቱን ሲሰጡ ወታደራዊ ዝግጅታችን ከምንጊዜውም በላይ የላቀ ሆኗል የሚል ሀሳብ ሰንዝረዋል። ይሄንን ብዙዎች ካለው ኢትዮ ኤርትራ አሁናዊ ሁኔታ ጋር ያገናኙታል። እንዴት ታየዋለህ?
እሺ መርሻ፣ አመሰግናለሁ። ሁለቱን ነጣጥለን እንመልከት። ኤርትራ እንግዲህ ሰላማዊ በሆነ መንገድ ወደ ተባበሩት መንግስታት ወደዛ እሄዳለሁ የሚል ነገር አንስታለች። በእርግጥ በዚህ soft በሆነ መልኩ፣ ሰላማዊ በሆነ መልኩ እዚህ ከቀይ ባህር ጋር በተያያዘ፣ ከአሰብ ጋር በተያያዘ እፈታለሁ ብላ መነሳቷ በሰላማዊ መንገድ ዝም ብለህ ስትመለከት ቅርፊቱ አዎንታዊ ይመስላል። ነገር ግን በእርግጥ ኢትዮጵያ የራሷ የሆነ ጠንካራ የሆነ በሰላማዊ ማዕቀፍ፣ በህጋዊ ማዕቀፍ ቀይ ባህርን ወይም አሰብን access የምታደርግበት ወይም ደግሞ የባለቤትነት የምትይዝበትን አሰብን የለም ወይ ብለን ስናስቀምጥ እንግዲህ ብዙ ብዙ አሳማኝ ነገሮች አሉ። ኢትዮጵያ ይሄን ነገር own ማድረግ የምትችልበት፣ ወደዛ ቢሄዱም ኢትዮጵያ መርታት የምትችልበት ብዙ አማራጭ አለ። በፊት በወያኔ ዘመን ያው ኢትዮጵያ ጠል የሆነ መንግስት አራት ኪሎ ስለነበረ ቀይ ባህርን በተመለከተ ወይም ደግሞ ከቀይ ባህር access ን በተመለከተ ወይም አሰብን በተመለከተ ይሰጥ የነበረው ምላሽ፣ ግብረ መልስ የሚያሸማቀቅ ነበር። አሁን ግን ቀይ ባህር ወይም ሞት የሚል already በመንግስት ደረጃም ተቀርጾ እንዲሁም ደግሞ ማንኛውም ሀገር ወዳድ ዜጋ ይሄንን በሰላማዊ በሆነ ማዕቀፍ የሚደግፍበት ሁናቴ ላይ ደርሰናል። በመሆኑም በዚህ ከቀጠልን ኤርትራ በህግ አማራጭ እንኳን ወደ ተባበሩት መንግስታት እንኳን ብትሄድ እኛ ልንረታበት የምንችልበት ብዙ ብዙ ክፍተቶች አሉ። እንዲሁም የዓለም አቀፍ ህግ ባለሙያው ዶክተር ያዕቆብ ወልደ ማርያም ምን ብለዋል? ይሄ የኤርትራ የምትሟገትበት የቅኝ ግዛት ውል በለው እንዲሁም ደግሞ አሰብን ወደ ኤርትራ የወሰደው አጠቃላይ ህግ አምስት ጊዜ ሞቷል ነው የሚሉት እሳቸው። አምስት ጊዜ ሞቷል። አንደኛ በ1900 02 08 ከቅኝ ገዢዋ ከጣሊያን ጋር የተፈራረሙት ንጉስ ሚኒሊክ ማለት ነው። የዛ ጊዜ በነ እንግሊዝ፣ በነ ፈረንሳይና በነ ጣሊያን በግዴታ ስለነበረ አንድ ውል እንደ ውል የሚወሰደው ሁለቱም አካላት ፈቅደውና ወደው ሲፈራረሙ ነው የሚል ነገር ነው። ስለዚህ ይሄ አንድ መከራከሪያ ነው። ሌሎች በጣም በርካታ ነገሮች አሉ። ሁለተኛው ይሄ የቅኝ ግዛት ውል በኢትዮጵያና በጣሊያን የተፈራረም ነው ማለት ነው። በ19 ኢትዮጵያን በ1935 ወራ ልክ በሁለተኛው ዓለም ጦርነት ጣሊያን ልክ እንደተሸነፈች ራሷ ጣሊያን ሽረዋለች። ህጉን ራሱ ውሉን ራሱ ሽረዋለች። ሶስተኛ በ1947 የተባበሩት መንግስታት ይህን እነዚህ ውሎች ሽሯቸዋል። አራተኛ ጣሊያን ኢትዮጵያን በኃይል ስትወር፣ ማለት አንድን ሁለት ሀገራት ወደ ውል ገብተው ተስማምተው ነገር አንደኛው ሀገር ወይም አንደኛው አካል በኃይል አጠቃላይ ፍላጎትን ለማስፈጸም የሚሄድ ከሆነ የተዋዋሉት ውል ውድቅ ይሆናል የሚል የዓለም አቀፍ ህግ already እንትን አለ ማለት ነው፣ principle አለ። ከእነዚህ አንጻር እነዚህ ህጎች በሙሉ ኤርትራ ህግ ማዕቀፍ እነዚህ ነገሮች ለመከላከል የምትሄድባቸው ሁነቶች በሙሉ ውድቅ ናቸው ማለት ነው።
አንድ ተጨማሪ ሀሳብም አለ። እንግዲህ በቀዳማዊ ኃይለ ሥላሴ መንግስት ወቅት እንደዚሁ ኤርትራ ወደ ኢትዮጵያ ፌዴሬሽን ፈርሶ ስትቀላቀል ከሰሞኑ አንድ circulate ሲያደርግ ያየሁት አንድ ሰነድ አለ። ያ ውል የአጼ ምኒልክ ውል ቀድሞ አሁን አንተ በዘረዘርካቸው ሁለት ሶስት እንትኖች አጋጣሚዎች የፈረሰበት ሁኔታ አለ። ግን በቀዳማዊ ኃይለ ሥላሴ መንግስትም ውድቅ ተደርጓል። Already ተቀባይነት የለውም የሚል ታውጆ አንድ ሰነድ ተመልክቻለሁ።
በነጋሪት ጋዜጣ ወጥቶ በነጋሪት ጋዜጣ ትክክል፣ አምስተኛው ነው እሱ።
እሱም
በነጋሪት ጋዜጣ ታውጆ ኢትዮጵያ አልቀበለውም ብላ እንትን ብላለች። ስለዚህ በአምስት factor ኦች ኢትዮጵያና ጣሊያን ምናልባት ልክ ለዋቢ ለ legal ዋቢነት የሚወሰደው መከራከሪያ ውድቅ ነው ማለት ነው። ይሄ እንግዲህ የዓለም አቀፍ ሕግ ባለሙያዎች ብዙ ሊቃውንት በ article ደረጃ በመጽሐፍ ደረጃ ገልጸውታል። ከኪሳችን ወጥተን አይደለም ይሄ የምናወራው። እና ከዚህ አንጻር ውድቅ የሚሆን ከሆነ even የአልጀርስ ስምምነትን አንዳንዶች እንደ ዋቢ ያነሳሉ። ወያኔ ያው ታሪክ ጠል ስለሆነ መቃብር ውስጥ ያሉትን የቅኝ ግዛት ውሎችን አመጥቶ የአልጀርስ ስምምነትን ተስማማ የሚለው ነገር ሀሳብ ይመጣል። ነገር ግን የአልጀርስ ስምምነት ራሱ already የሞቱ እንግዲህ ሙታን ህያውን አይወልድም አይደለ? በሞተ ህግ፣ በወደቀ በፈረሰ ህግ አዲስ ህግ አይፈጠርም እና ብዙ ማከራከሪያም ነገር የለውም። የአልጀርስ ስምምነትም ያን ያህል ውሃ የሚቋጥር ነገር አይደለም። ስለዚህ ኢትዮጵያ ወገቧን አሰር አርጋ ሸብ አርጋ ጠንከር ባሉ በደንብ በጉዳዩ ጥርሳቸውን የነቀሉ ባለሙያዎችን በዓለም አቀፍ መድረክ ላይ የምትከራከር ከሆነ ኢሳያስ መንግስት፣ የሻዕቢያ መንግስት ምንም አይነት መከራከሪያም ምንጭ የለውም። እንደው ዝም ብለው የሻዕቢያ ዲጂታል ክንፎች ዝም ብሎ የሚያስተጋቡት በእነሱ በዲጂታል ክንፍ ላይ ኢትዮጵያ አልቆላታል የላትም የሚለው ነገር እንደው የሚያስተጋቡት ውሸት ሲደጋገም እውነት ነው እንደሚባለው የሚያደነቁሩን መረጃ ካልሆነ በስተቀር እውነተኛው መረጃ መሬት ላይ ያለው ነገር ከህግ አንጻር ወደዛ ቢሄዱ የሚያዋጣቸው አይደለም። ግን ይህን ተመለከትናለ soft power። የሻዕቢያ መንግስት ግን ከዚህ ከ legal መንገዱ side by side ምናልባት ኢትዮጵያ መንግስት ጫን ብሎ ቦታውን በኃይልም የሚይዝበት አማራጭ ዝግ አይደለም ብሎ የሚሰጋበት ሁኔታም አለ። ይሄ እንግዲህ በኢትዮጵያ ትልልቅ የቱባ ወታደራዊ ሹማምንቶችም በየጊዜው እየተነገረ ነው። ፊልድ ማርሻሉም የሆነ ወታደራዊ ትርኢት ላይ ወታደሮች በሚመረቁበት ጊዜ ዝግጁ ነን ብለው ተናግረዋል። ፕሬዚዳንቱም already ካሁን በኋላ ሁሉም ነገር አልቋል፣ ቀጣይ ኦፕሬሽን እንጠብቅ የሚል ነገር ነው። አንዳንዶች ወታደራዊ ሹመቱን ብዙ ጊዜ ወታደራዊ ሹመት የሚሰጠው ከአንድ ጦርነት በኋላ ለዛ ማትጊያ የሚሆን ነገር ነው የሚል ነገር ነው። ነገር ግን አሁን the reverse ም ምናልባት ኢትዮጵያ የማይታሰብ መጠነ ሰፊ የሆነ ከሻዕቢያ ጋር እዚህ ከቀይ ባህር ጋር በተያያዘ ግጭት ውስጥ ብትገባ ያን ለማትጊያ ሊጠቀሙበት ይችላል ብለው የሚያስቀምጡ አሉ በመላምት ደረጃ።
የወታደራዊ ዝግጅቶች ስትመለከት፣ የድሮኖች፣ የአጥፍቶ ጠፊ ድሮኖችን በተመለከተ የሚንሸራሸረው መረጃ፣ እነዚህ ነገሮች የሚወስደን ሰላማዊ አማራጮችን እስከ መጨረሻ፣ ከዛ በጣም እንደ መርፌ ቀዳዳ ጭላንጭል በሆነች አማራጭ ወደ ወታደራዊ አማራጭም የሚካሄድበት ሁኔታ ዝግ አይደለም የሚል ነገር ነው። አሁን የህዝባዊ መድረኮችን ስትመለከት እውነት ለመናገር ብዙ መድረኮችን monitor ስታደርግ ቀይ ባህርን የታከኩ ህብረ ዝማሬ እየተሰማ ነው በየቦታው በየሚዲያዎች። ቅዳሜ ላይ ፋና ላይ አይቻለሁ። የህብረ ዝማሬ መድረክ ላይ በአንድ የሙዚቃ ዝግጅት መድረክ ላይ የቀይ ባህርን የሚያወድስ፣ ስለ ቀይ ባህር፣ ቀይ ባህር ድንበራችን የሚል፣ ለቀይ ባህር እንሰዋለን የሚል ህብረ ዝማሬ ተመልክቻለሁ። እና ህብረ ዝማሬ ዝም ብሎ አይደለም፣ በደንብ ideologically indoctrinate ለማድረግ ነው ዜጎችን ማለት ነው። ዜጎችን ማስታወስ ተነግሮናል። ቀይ ባህር አይገባችሁም፣ landlocked ናችሁ ተብለን ተነግረናል። አንዳንዶች የአውሮፓን ነባራዊ ሁኔታ ከምስራቅ አፍሪካ ነባራዊ ሁኔታ ጋር ለማነጻጸር በጣም ስሁት የሆነ ንጽጽር፣ false analogy። አውሮፓ ውስጥ በሀገራት መካከል ያለው ግንኙነት predictable ነው። እድሜ ለኔቶ፣ እድሜ ለበለጸገ ዲሞክራሲያዊ ስርዓታቸው። ስለዚህ ስዊዘርላንድ አሁን ወይም ደግሞ ሉክዘምበርግ ወደብ ባይኖራት ከጎረቤት ሀገሯ ጋር ያለው ግንኙነት በጣም predictable ነው፣ በጣም ሰላማዊ ነው። Even ፖሊስ ሁሉ እኮ የላቸውም ማለት ቆመጥ ነው የሚይዘው የስዊዘርላንድ፣ ሉክዘምበርግ። ያንን ነገር አፍሪካ ቀጠና ውስጥ፣ ምስራቅ አፍሪካ ውስጥ anarchic የሆነ አንዱ ከአንዱ ልክ እንደ ምንድን ነው፣ ልክ እንደ Darwinism አንዱ አንዱን በልቶ ለመኖር የሚያስብ rivalry እንትኖች ኃይሎች እርስ በርስ የሚሻኩትበትን አካባቢ ከአውሮፓ ጋር ማነጻጸር በጣም እንትን ነው፣ በጣም ስሁት ነው። ኢትዮጵያ በተመለከተ እውነት ለመናገር አሁን ዳህላክ ላይ ብትመለከት ኤርትራ ውስጥ እነ ኢራን base ሲያደርጉ ተመልክተናል። ስለዚህ ከዚህ በጣም ቅርብ እኮ ነው ከኢትዮጵያ ከመሬትና ከባህር መካከል ያለው ልዩነት። ከዛ ዝም ብለህ ሚሳኤል አስወንጭፈህ ኢትዮጵያ ላይ አደጋ ማምጣት የምንችልበት እኮ በጣም ዝግ አይደለም። ከዚህ በተጨማሪ ሁለተኛው ጣሊያን እኛን በሚወርበት ጊዜ ኢትዮጵያ ጦር መሳሪያ በጅቡቲ ወደብ በምታስገባበት ጊዜ የፈረንሳይ ቅኝ ገዢ አግቶት ነበር፣ ይዞት ነበር። እና ያ መሳሪያ ወደ ኢትዮጵያ ለመግባቱ ራሱ በጣሊያን ለመሸነፋችን አንድ factor ነው ብለው አንዳንድ የታሪክ ጸሐፊዎች ሲጽፉ አይቻለሁ። እና ወደብን አጠቃላይ የባህር access ን ከህልውና ጋር ማጣበቃቸው እውነት ነው። ትልልቅ የመንግስት ባለስልጣናት ማለት ነው። አሁን በደንብ በደንብ እጅ እግር እየያዘ ነው። ምናልባት ስጋ ለብሷል። በደንብ ለዓይናችን እየወደለ ነው። በትክክል ጉዳዩ ቅርጽ እየያዘ ይመስለኛል። ኤርትራም በጣም በጣም የመረረ ትግል እንደሚገጥማት ስታስብ ጉዳዩን ወደ ተባበሩት መንግስታት እስከ መውሰድ ደረጃ ደርሳለሁ ማለቷ እንደው ዝም ብሎ በዋዛ ማትለቀቅ እንደሆነ ገብቷት ይመስለኛል።
አመሰግናለሁ። አማን፣ በአንተ በኩል ኤርትራ ወደ ክስ የማምራቷን ጉዳይ፣ ኢትዮጵያ ደግሞ እንግዲህ አይቀሬ ነው፣ ቀይ ባህር የኛ ነበር፣ ስለዚህ እሱን ስጡን ለማለት አንሽኮረመምም የሚለው አቋም plus ደግሞ ወታደራዊ ዝግጅት የሚመስሉ ጉዳዮች እንግዲህ በአንደምታ ሲታዩ ምን ምስል ይሰጠዋል?
መልካም ደረጀ፣ የተባበሩ መንግስታት ጋር ያስኬዳል ወይስ አያስኬድም የሚለውን ነገር አንድ አምስት ነጥቦችን ያነሳው ነገር ስላለ እኔ እሱን ልተውና የሰሞንኛው ለወታደሮች የማዕረግ እድገት መሰጠቱ፣ እንደዚሁም ደግሞ ከዚህ በፊት በሰሜኑ ጦርነትም ዋጋ የከፈሉ፣ አካላቸው የጎደለውና በዛ ሂደት ውስጥ ያለፉ ሰራዊት አባላት የማትጊያ ለሀገር ለዋሉት ውለታ የትም መውደቅ እንደሌለባቸው በክብርት ከንቲባ በኩል የቤት እንዲሰጣቸው ይሄ ምንድን ነው implication ኑ የሚለውን ነገር ማየቱ ጠቃሚ ይመስለኛል። እንደዚሁም የፕሬዝዳንቱ ሰራዊቱ ለማንኛውም ግዳጅ ዝግጁ ነው የሚለውን ነገር ማለት ነው። እንግዲህ በተደጋጋሚ ለማንሳት ሞክረናል። አሰብ ላይ እኛ የምናነሳው የሕግም የሞራልም የታሪክም ብዙ ነገሮች አጣቅሰን ነው የምናነሳው፣ ይታወቃል። ይሄንን ነገር በሰላማዊ መንገድ እንዲሆን መንግስት ብዙ ርቀት መሄዱን ባለፈ ግልጽ አድርጓል ጠቅላይ ሚኒስቴሩ። ተለማምጠናል፣ በገዛ ንብረታችን በገዛ እንትናችን ተለማምጠናል፣ ግን ሊሆን አልቻለም የሚል ነገር ነው ያመጡት። ስለዚህ ይሄ ሀገር እንግዲህ ታፍኖ አይሞትም። 120 በላይ ሚሊዮን በላይ ህዝብ ያለበት ሀገር ነው። የግድ ባህር በር ያስፈልገዋል። ወደ ቀይ ባህር መውጣት አለበት። ሌላ ቢቀር እንኳን ከንግዱን በዘለል ራሱን ለመከላከል ቀጠናው ላይ ለአደጋ ለሚጥሉት እንቅስቃሴዎች ዝም ብሎ ቁሞ መሞት የለበትም የሚል አቋም ተይዟል። ይሄ የጋራ መግባባት ላይ እንደ ህዝብ ተደርሶበታል ማለት ነው። ይሄ በደረሰበት ሰዓት ላይ በሰላሙ መንገድ ግን የማይሆን ከሆነ በማንኛውም መንገድ ለማድረግ የተቀማን የተወረረብንን ቦታ ለማስለቀቅ ዝግጅት መሆኑ ነው። እንግዲህ ምንም ሌላ አማርኛ የለውም። ለመከላከያ ሰራዊት አመራሮች ስልጣን እድገት የተሰጠበት ነገር ጊዜውን ጠብቆ ሹመት ሁሌም ይኖራል። ነገር ግን ይሄ ስለ ቀይ ባህር በሚወራበት ሰዓት ላይ መደረጉ ደግሞ አንዱ ትልቁ ማትጊያ እንደሆነ ነው። ስለዚህ ይሄ የሚያመላክተው ወደ ሆነ ነገር ውስጥ ልንገባ እየሄድን ነው ማለት ነው። እንደዛ እንዳንገባ ምርጫው ያለው አስመራ ያለው መንግስት እጅ ላይ ነው ያለው። የቀረበውን ሰላማዊ አማራጮችን ተጠቅሞ መነጋገር ነው። ያ ካልሆነ ግን ለ30 ምናምን ዓመታት በወረራ የተያዘብንን አሰብን የማስመለስ ግዴታ ነው ያለበት ማለት ነው። አሁን ያለው generation በተለይ ሰራዊቱ በዚህ ጉዳይ ላይ ጥሩ ሞራል ላይ ነው የሚገኘው ማለት ነው። ይህ በእንዲህ እንዳለ በአስመራ በኩል እዚህ የኤምባሲው ተወካዮች አቶ ቢኒያም የሚባሉ ሰውዬ አንድ ነገር ጣል አድርጓል። ምን የሚል ነው ጣል ያደረጉት? አይ ጉዳዩን ወደ United Nation እናመጣለንና ቺሊና ቦሊቪያ ችግራቸውን በፈቱበት ስታንዳርድ ነው እኛ ነገር መታየት አለበት የሚል ነገር መጣ። እንዴ ቺሊ የቦሊቪያን እኮ ባህር ወደብ የወሰደችበት መንገድና እኛ አሰብን የተወሰደብን መንገድ በፍጹም የተለያዩ ነገሮች ናቸው። እርግጥ ነው United Nation የሰጠው ውሳኔ ስለዚህ ጉዳይ የሚያይ International Criminal Justice የሰጠው ውሳኔ ይህን ጉዳይ እንደዚህ በእንትን እንደማያይና ቺሊ እንደማትገደድ ነገር ነው ያስቀመጠው። ይህና የአሰብና ያኛው ግን በጣም የተራራቀ ሁኔታዎች ናቸው ያሉት። በጦርነትም የተያዘ አይደለም። ያው አገር ወዳድ ያልሆነ ስርዓት ስለነበረ ደግሞም አገርም ቢጥሉ TPLF ኦች ነገር መንግስትስ legitimate መንግስት ነበረ ወይ? ይህን ፈጽሙ ብለናችኋል ወይ? የህዝሙላ ምርጫ እንኳን አካሂዶ መረጣችሁኝና አደራ ስለሰጣችሁኝ አደረግኩ እንኳን እንዳይል ማለት ነው። ምንም ይህን እንትን ውሎ ውል ባላበጀንበት ሁኔታ ላይ አንስቶ ሰጡ። ሲሰጡ ደግሞ ራስ ገዝ ሆኖ ነበረውን እዛ ራስ ገዝ ነዋሪዎች ህዝበ ውሳኔ ላይ ባልተሳተፉበት ሁኔታ ኤርትራ ሌላ ነች፣ አሰብ እኮ ሌላ እኮ ነው እኮ የተለያየ ነገሮች ናቸው። ይህን ነው ይዞ የሄዱትና ምንም ከቺሊና ከቦሊቪያ ጉዳይ ጋር የሚገናኝ ጉዳይ አይደለም የሚለውን ነገር ነው። ዝም ብሎ የማይመስል ነገር አለ ማሞ ሌላ መታወቂያ ሌላ የሚባለው ነገር እሱን አሁን እያደረጉት ያለው ነገር ማለት ነው። የሚያስኬድም ነገርም አይደለም። ይሄ አሰብ በወረራ ነው የተያዘው። በወረራ የተያዘን ቦታ ደግሞ የማስመለስ ግዴታ ነው። ተወራሪ አካል የማስመለስ ግዴታ ነው ያለበት ማለት ነው። ጨዋታው የሚሆነው ወራሪን ከቦታው ወራሪን ከወረረበት ቦታ ነፃ ማውጣት ነው የሚሆነው ነገሩ ማለት ነው። ንግግሩ ወደዛ ነው የሚሄደው የሚል ነገር ነው።
አመሰግናለሁ አማን። ወደ ቤተሰቦቻችን ወደ መጨረሻውና ዋናው ጉዳያችን እናልፋለን። የመጨረሻው ጉዳያችን እንግዲህ የህወሓት ከሰሞኑ የትግራይ ብሔራዊ አንድነትና ደህንነት ማረጋገጥ ያስችለኛል ያለውን ጉባኤ በስፋት እያካሄደ ነው በተለያዩ የክልል አካባቢዎች። ከዚህ ጉባኤ ጋር በተገናኘ አንድ መረጃ አጋርቷል። በዚህ ሳምንታዊ መልእክት ባለው መረጃ ላይ የትግራይ ህዝብ የወረራ ስጋት አለበት ብለዋል። ለዚህም ደግሞ የውጭና የውስጥ ጠላት ያላቸውን አካላት ነው ተወቃሽ ያደረገው። የውጭ ጠላት ያላቸውን እንግዲህ በግልጽ ባይገልጽም የውስጥ ጠላት ያላቸው እንደነ ጌታቸው ረዳ ያሉ ተቀናቃኞች መሆኑን በመግለጫው ላይ በአውድ አስቀምጧል። የፌዴራል መንግስቱም በትግራይ ህዝብ ላይ የወረራ ወይም ደግሞ የጦርነት አዋጅ ከማወጅ መቆጠብ አለበት የሚል ይዘትም በመግለጫው ላይ ተመላክቷል። እንግዲህ ህወሓት ከምን መንጭ ተነስቶ የፌዴራል መንግስቱን በትግራይ ላይ ጦርነት ሊያውጅ ነው የሚል፣ ስለዚህ ቆጠብ የሚል አንደምታ ያለው መግለጫ እንዳወጣ እንግዲህ ምንም የተጨበጠ ነገር ባይኖርም እሱ ራሱ ከዚህ ቀደም ከ2 ሳምንት በፊት ለማንኛውም አይነት የትግል አማራጭ ዝግጁ ነኝ ብሎ እንደነበር ይታወሳል። ማንኛውም ማለት እንግዲህ ጦርነትን ጨምሮ ዝግጁ ነኝ ሲል ነበር ህወሓት። ከዚህ ጋር በተገናኘ ደግሞ የውድብ ወለዶ ትግራይ የተሰኘ አዲስ የትግራይ ፓርቲ ተመስርቷል። መቀሌ ላይ ነው የተመሰረተው። የፓርቲው መስራቾች ከህወሓት አፈንግጠው የወጡ በጌታቸው ረዳ አስተዳደር ስር የነበሩ፣ የተወሰኑት ደግሞ ጌታቸው ረዳ የመሰረቱትን ስምረት ፓርቲ አብረው የመሰረቱ፣ በሂደት ግን ጌታቸውና ሀራ መሬት ያሉት ኃይሎች ለውጥ አያመጡም ብለው የወጡ ናቸው ተብሏል። እንግዲህ የጌታቸው ፓርቲ በዚህ ውስጥ አጣብቂኝ ውስጥ ገብቷል ማለት ነው ገና ከጅምሩ። ከዚያ ሲሻገር ደግሞ ውድብ ወለዶ ትግራይ ስምረት ፓርቲ ትግራይ ላይ ቢሮ እንኳን ከፍቶ እንዳይንቀሳቀስ በተከለከለበት ሁኔታ ያለምንም ኮሽታ ጠቅላላ ጉባኤ አድርጎ በሰላማዊ መንገድ መንቀሳቀስ መቻሉ እነ ጌታቸው ረዳን ለማክሰም የመጣ ነው ወይስ እውነትስ ህወሓትን ለመታገል ነው ወይ የሚል ጥያቄ በስፋት እየተነሳ ነው። ደሬ ላንተ ልስጥና ይሄ ጉዳይ ላይ ምን ምልከታ አለ? እንዴት ታየዋለህ?
እሺ፣ አመሰግናለሁ። እንግዲህ አንድ አባባል አለ ማህተመ ጋንዲ ሁሌ የሚናገሩበት፣ ጠላቶቻችን ሶስት መንገዶችን የሚከተሉት፣ መጀመሪያ የሉም ይሉናል ይላሉ፣ ሁለተኛ ያንቋሸሹናል፣ ሶስተኛ ይታገሉናል የሚል አባባል አላቸው። እና ወያኔ መጀመሪያ የስምረት ፓርቲ TPF የሚባለው የለም ብሎ ነበር፣ deny አድርጎ ነበረ። ከዛ ቀስ በቀስ ማንቋሸሽ ጀመረ። የብልጽግና ተለጣፊ፣ የትግራይን አንድነት የሚንድ ማንቋሸሽ። ከዛ ሶስተኛ ወደ ትግል ገባ ማለት ነው። አሁን ሶስተኛ stage ላይ ያሉት። ሶስተኛ stage ኣቸው ትግል ላይ ስትመለከት ለምሳሌ ሀራ መሬት ያለበት ቦታ ሄደው ባለፈውም ውጊያ እንደገጠሙ ሰምተናል። እርስ በርስ መግጠም። ከዛ ደግሞ በፖለቲካ ፓርቲ ደግሞ ያሉትን ስምረት ፓርቲን ደግሞ physically እነሱን dismantle የማድረግ፣ ከውስጡ sabotage አድርጎ አዲስ ፓርቲ መፍጠር ማለት ነው። ይሄ የለመዱበት ነው። ስልጣን ላይ በነበሩበት ጊዜ ቅንጅት እንዴት እንዳፈረሱ ታውቃላችሁ። በአንድነት ስም ሌላ አንድነት ይፈጥራሉ። በፓርቲ ስም ሌላ ፓርቲ የተካኑበት ነው። እና በኢትዮጵያ ውስጥ በሰፊ ቆዳ ግዛት ላይ ይህን የሚሰሩትን በጣም ጠባብ በሆነችው ትግራይ ግዛት ላይ ደግሞ ይሄ መተግበር ለነሱ በጣም ቀላል ነው ማለት ነው። እና ስምረት ፓርቲ ትናንት የተፈጠረ ነው፣ ገና በሁለት እግሩ ያልቆመ ነው። ከዛ ውስጥ የተወሰኑ ግለሰቦችን አስኮብልለህ መቀሌ ላይ፣ ያው መቀሌ ላይ ማለት ነው እንግዲህ በ TPLF ሆደ ሰፊነት አስበው እንግዲህ TPLF ሆደ ሰፊ ሲሆን መቀሌ ላይ መድረክ ሰጥተህ እንትን እያደረግ ማድረጋቸው የትግሉ የሶስተኛው stage ላይ ያሉት ማለት እየታገሉ ነው። ጠላት ጠላት ብለው የፈረጁትን መታገል ጀምረዋል። ደቡብ ትግራይንም ወረው የተወሰኑ ሚሊሻዎችንም ነዋሪዎችንም መግደል ጀምረዋል ማለት ነው። እንግዲህ ያው የትግራይ ፖለቲካ የተንተከተከ ነው፣ ጤነኛ አይደለም። እንደምታውቀው ይሄ ለሀገርም አንድ ቦታ ሲታመም ሌላ ቦታ ልክ እንደ systemic ነው ማየት ያለብህ። ጥፍርህ ታሞ ወይም ምንድነው ጣትህ ታሞ ሰውነት የጤና ነው አትልም አይደለ? ሁሉም ነገር holistic ነው መሆን ያለበት። እና ትግራይ መታመሟ አጠቃላይ የኢትዮጵያ ሀገር ህመም already ማሳያ ሊሆን ይችላል። ስለዚህ ወደ መፍትሄ መሄዱ አለመሄዱ የሚለው ነገር እንግዲህ በደረጃ ሊቀመጥ ይችላል። አሁን የትግራይ ህመምና አማራ ክልል ያለው ህመም የትኛው ይበልጣል? ኦሮሚያ ክልል ያለው ህመም የትኛው ይበልጣል? ከግዝፈቱ አንጻር፣ ከህዝብ ብዛቱ አንጻር፣ ከጂኦፖለቲክስ አንጻር፣ ከ resource ከኢኮኖሚ አንጻር ያን እንግዲህ መንግስት prioritize ያደርግና ደረጃ በደረጃ ችግሮችን የመፍታት ሁኔታ አለ። ስለዚህ ትግራይ ውስጥ አሁን የምታያቸው እነዚህ ውጥንቅጦች ጥሪ እናደርጋለን ልንወረር ነው ምናምን የሚለው ነገር ይሄ መቀስቀሻ ነው። ብሔረተኝነቱ already ስላሸለበ ትግራይ ማህበረሰብ ተሰላችቷል። የህወሓት ወለድ ብሔርተኝነት ምንም እንግዲህ በቧንቧ ወተት ያመጣል፣ ከሰማይ ዳቦ ያዘንባል የሚል የ TPLF ትርክት ነበር ላለፉት 50 ዓመታት። ለትግራይ ህዝብ ግን ምንም ጦርነትና ጉስቁልና ነው ያመጣለት። እንደው ዝም ብሎ ትርክቱ ከመፎከር ባለፈ ምንም ነገር አይሆንም። የህመሙን ነው የምናንጸባርቀው ሁሌ። አሁን እኛ በየሳምንቱ update ስናደርግ የትግራይን ጉዳይ ህመሙን ነው update የምናደርገው። ልክ አንድ ሐኪም ታማሚውን እየተመለከተ ያን የህመሙን ደረጃ ማለት ነው ሪፖርት እንደሚያደርገው ሁሉ በቃ ህመም ነው፣ የትግራይ ፖለቲካን ህመም ነው ሪፖርት የምናደርገው። ምንም አዲስ invention አይኖርም። ደረጃ በደረጃ የምንመለከታቸው ነገሮች ናቸው።
መልካም አማን፣ ወደ አንተ ስመጣ እንግዲህ ህወሓት የገጠመውን የአንድነት ፈተና ያርቅልኛል ወይም ያክምልኛል ያለውን ጉባኤ አካሂዶ እንደነበር ይታወሳል። የአመራር ጉባኤ፣ ያ ጉባኤ እንግዲህ ብሔራዊ አንድነት ወይም ብሔራዊ ደህንነት ምናምን የሚል ነገር ነው እንግዲህ የሰጠው የዘመቻ ስም። ለማንኛውም አይነት የትግል ስልት ዝግጁ ነኝ ካለ በኋላ በመላው ትግራይ ነው አሁን መድረኮችን ጉባኤዎችን እያደረገ ያለው። ያንኑም ለማንኛውም ትግል ዝግጁ ነኝ ያለበትን የአመራር ሀሳብ ነው አውርዶ በየአካባቢው ስብሰባ ያደረገው። እና ይሄንን የትግራይ አንድነት ዘመቻ ባለው ስብሰባ ላይ ምንድን ነው ያለው አቋም የሚለውን ነገር ይፋ አድርጓል። ትግራይ የወረራ ስጋት አለባት ይለናል። የፌዴራል መንግስቱ፣ የኢትዮጵያ መንግስት ነው የሚለው፣ የኢትዮጵያ መንግስት የትግራይን ህዝብ ላይ ወረራ ከመፈጸም ወይም ደግሞ ከማወጅ መቆጠብ አለበት ይላል። እንግዲህ ስለዚህ በቀጥታ የፌዴራል መንግስቱ ትግራይ ላይ ጦርነት ሊያውጅ ተዘጋጅቷለን ብሎ እያለን ነው እንደማለት ነው።
በዚህ በኩል እሱ ራሱ ለማንኛውም ትግል ዝግጁ ነኝ የሚል ነገር አለ። በሌላ በኩል ደግሞ ለሰላማዊ ትግልም ዝግጁ ነኝ የሚል ሀሳብም አለው። ለሰላም ቅድሚያ እሰጣለሁ ይላል እዚሁም ላይ። እና እንዴት ታየዋለህ? ወዴት እየሄደ ነው? አሁን ብዙ ጊዜ አንስተናቸዋል የነበሩትን አውዶች፣ ሰሞናዊ ሁኔታዎችን ስታያቸው ወዴት እየተንደረደረ ነው ህወሓት?
እንግዲህ ምናልባት ለቃሉ እንትን confusion እንዳይፈጠር ህወሓት ሰሞነኛውን እያደረገ ያለው ድርጅታዊ ጉባኤ ሳይሆን ህዝቡን የማወያየት አይነት ነገሮች ናቸው። መድረኮችን አይደለ እንትን ጉባኤ ስለ ድርጅታዊ ጉባኤ ህዝቡን ምንድን ነው ህወሓት ለምንድን ነው ይህን እያደረገ ያለውን አሁን ነጥቡ መጀመሪያ መሆን ያለበት። ከዛ ደግሞ ድርጅት ላይ ድርጅትን ማደራጀት ወይ ደግሞ ህወሓት ከባህሪው ውጪ በሆነ መንገድ ሌላ ድርጅት ሲመሰረትና ጉባኤ ሲያካሄድ አመቻች ሆኖ የቀረበበት ምንድን ነው፣ ምን ታስቦ ነው የሚለውን ነገር ነው ማየቱ ጠቃሚ ይመስለኝ። የመጀመሪያ መድረኮችን እያካሄደ የነበረ ያለበት ምክንያቱ ይሄ የገጠመውን የአመራር crisis ገጥሞ ደጋፊዎች ተከፋፍለዋል። አመራር ብቻ አይደለም የተከፋፈለው፣ ደጋፊም ተከፋፍለዋል። ከዛም በላይ ደግሞ የህወሓት የ50 ዓመት ጉዞ ለትግራይ አልበጀም፣ አደጋ ነው ያተረፈው የሚል ድምፆች በርከት ባሉ ቁጥር እየተሰሙ መጥቷል። ይህ ድምፅን ወይ አሳዶ ወይ አሳምኖ ካላመነመኔና ወይ አታሎ ካላመነመኔ በቀር የህወሓት እንደ ፓርቲ ሆኖ የመቀጠሉ ጉዳይ ጥያቄ ምልክት ውስጥ ስለገባበት ነው። ለዛ ነው እንግዲህ ሰሞኑን ስብሰባዎችን እያካሄደ ነው። ስብሰባዎች ላይ የሚያነሳቸው ነገር ምንድን ነው? የትግራይ ህዝብ ላይ አንድነት ላይ የተቃጣውን አደጋ መክተናል። አሁንም look፣ ኢትዮጵያን በሚመሩበት ዘመን የኢትዮጵያ ብቸኛ አዳኝ እነሱ ከሌለ ኢትዮጵያ እንደሚበታተን ነበር የሚናገሩ ነበረው ነገር ማለት ኢትዮጵያን ከመበታተን ይላሉ ብዙ ጊዜ በካድሬዎቻቸው በወቅቱ በነበሩ ሚኒስቴሮች ስንት 80 ብሔር መሳሪያ ይዞ እንትን ብሎ ነበር። ኢህአዴግ በመሰረቱ ነው ከዚህ ከመበታተን አደጋ የተረፈችው ሀገሪቷ ምናምን ይላሉ። አሁን ደግሞ ትግራይን የትግራይ ህዝብ አንድነት ላይ አደጋ መጥቶ ነበር፣ ነገር ግን መከት ነው የሚለውን ነገር ነው እያደረጉ ያሉ ማለት ነው። ሰብስቦ ሁሉም ቅድም ያልኩትን ጉራማይሌ የሆነ አስተሳሰብ በህወሓት ላይ ጥርጣሬና የጥፋተኝነት ጥያቄ የሚያነሱትን ኃይሎችን ሰሚ room እንዳይኖራቸው የማድረጉ ስትራቴጂ። ይሄን ለምንድን ነው የሚያደርጉት? ለሚያለሙት ከዚህ በፊት በተደጋጋሚ ስላለው መንግስት ተዳክመዋል፣ ያለውን አጋጣሚውን ተጠቅመን እንሞክራለን የሚለውን ህልማቸውን ድል ለማድረግ የግድ የትግራይ ህዝብ ካልተቀበላቸው ብቻ ምንም ሊያደርጉት አይችልም። ለዛ ነው ይህንን እንቅስቃሴዎች የሚያደርጉ ነገር ማለት ነው። በፓርቲዎች በኩል ደግሞ ስናይ እንግዲህ ስምረት ፓርቲ መቀመጫውን አዲስ አበባ አደረገ። ወይ ህወሓት ካልጠፋ በስተቀር ወይ ህወሓት ልቡን ወደ ሰላማዊ ትግል መልሶ ማንኛውም ኃይል ከኔ ውጭ ያለው እኔን የሚቃወመኝም ትግራይ ውስጥ መንቀሳቀስ መብት አለው፣ አላደናቅፈውም የሚል በታሪኩ አድርጎ ማቅን ነገር ማድረግ እስካልጀመረ በስተቀር ስምረት መቀመጫው አዲስ አበባ ይሆናል፣ የሚታገሉ ለትግራይ ህዝብ ይሆናል ማለት ነው። ስለዚህ ስምረትን እዚህ ያስቀመጠውና ምንድን ነው ያደረገው? High copy ውን እዛ ለመመስረት ፈለገ ማለት ነው። ይሄ ምንድን ነው አሁን የተናገርኩት ውድ ወለዶ ትግራይ። ይህን ያልንበት ምክንያቱ ምንድን ነው? ትላንትና ስምረት ይመሰረት ብሎ አብሯቸው ፊርማ ያሰባሰቡ ሰዎች፣ አንዳንድ እንቅስቃሴዎች ፊት ለፊትም ወጥቶ ከጀርባም ደጋፊ የነበሩ ሰዎች ናቸው ውድ ወለዶን የመሰረቱት ማለት ነው። ምንድን ነው አሁን ቆይ ስምሪት መሬት እኮ ፍቃድ እንኳን እኮ አውጥቶ እንቅስቃሴ እኮ አልጀመረም እኮ፣ ምን አጠፋ ብለህ ነው አሁን ከስምሪት ደግሞ ወጥተህ ሌላ ፓርቲ የምትመሰረትበት?
እንግዲህ የተባለው ነገር ጌታቸው ረዳ የሚመሩት ለውጥ አልፈጠንም፣ በራሳችን መንገድ እንሂድ የሚል ነገር ነው የተባለው።
Ground ኡ ምንድን ነው? መቼ ታየ? 40 ዓመት ቁጭ ያልከው ሰውዬ በ40 ቀን ነው እንደ ለውጥ የሚፈጥሩ?
ገና ምስረታ
ጌታቸው ረዳ ይህንን ፓርቲ ከመሰረቱ ስንት ወራቸው ነው?
ገና አንድ 4 ወር 5 ወር።
So ታዲያ 40 ዓመት እንኳን ለለውጥ ያልፈጠንክ ሰውዬ ማለት ነው። አሁን 4 ወር በዛብኝ ማለቱ ጤናማ ነው ወይ?
የዛን ያክል የሚሆነው አይመስለኝም።
ጤናማ ነው ወይ? ጤናማ ነው ካልክ ጤናማ አይደለም። የታሰበው ነገር ምንድን ነው? ህዝቡም ከፍተኛ ድጋፍ አለ ብያለሁ ቅድም። አሁን ያን ድጋፍን እነ ጌታቸው እዚህ ከሆኑ ያ ድምፅ እዛ ይቀጥላል። ሰብስቦ ህወሓት ስር የማስገባት መንገድ የለም።
ስለዚህ ለዛ የሚመጥን high copy የሆነውን ሰው ድርጅት የመሰረቱትና ያን ድምፅ ሰብስቦ ህወሓት ውስጥ ለማስገባት ማለት ነው የተጫወቱ ጨዋታዎች ናቸው ማለት ነው እሱ ማለት ነው። ስለዚህ በቃ ተመሳሳዩ ጥያቄ በሰላማዊ ትግል የሚታገልን ኃይል ውድ ወለዶ ትግራይ የሚባል ድርጅት አለ፣ እሱ ይታገለናል፣ የፈለጋችሁን እዛ ግቡ ትባላለህ። ከዛ ውድ ወለዶና ህወሓት አንድ ይሆናል ማለት መጨረሻ ላይ ምንም እኮ calculation እኮ የለውም እኮ ይህንን ነው። ስለዚህ
ግን ደግሞ ተቃዋሚ ነን ይላሉ። ከጌታቸው ጋር የተገፉ ሰዎች ናቸው።
ባይቶናም እኮ ተቃዋሚ ነው። ባይቶናም ሳልሳዊ ወያኔ
TPLF ዛሬ አዲስ በዓል ነው እንደ የሚያመጣው? ስንት ዘመን እነ ጋሽ ገብሩን አላታግል እያለ አረና ትግራይ መከራውን የሚያይበት ላይ አሁን ውድ ወለዶ የሚባልን ድርጅትን ተቀብሎ በነፃነት እንዲንቀሳቀስ፣ ነፃ ድርጅት ሆኖ እንዲንቀሳቀስ ፈቅዶ ነው። የሌለውም ከባህሪው የሌለበት ነገር ዛሬ ያመጣል። ስለዚህ ይኸውን ተብሎ እነ ጌታቸውን ድርጅት corner ና ደጋፊዎችን ለመውሰድ ተብሎ የተዘየደ ስልት ነው። ይሄ ስልት ያስኬዳል ወይ? የትግራይ ህዝብ ከዛ በላይ ማሰብ ጀምሯል። እኔ የሚሸወድ አይመስለኝም ማለት ነው። እሱ ነው ያለኝ ሀሳብ።
አመሰግናለሁ። እንግዲህ ወደፊት የሚሆነው እናያለን። ውድ ቤተሰቦቻችን የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቋጭተናል። ስለተከታተላችሁን በእጅጉ እናመሰግናለን። ጤና ይስጥልን።